ደግሞ የዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ ፍሬሽ ኮርነር ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
ይሽ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። ይሽ ቶሎ በይ። Hello፣ ይኸውልህ ወታለች።
አቤት።
ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም። እዚህ ሆነ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም። እንዴት ይዟችኋል? በሀገር ውስጥም በሀገር ውጭም ያላችሁ፣ በሀገር ውስጥ ያላችሁ ክረምት እንዴት እያደረጋችሁ ነው? በሀገር ውስጥ ደግሞ እንዴት ነው ሙቀቱ? ውይ እና ወደ ርዕሴ ስመለስ ዛሬ ይዤላችሁ የመጣሁት ምሳሌ ክፍል 20 ነው። ምሳሌ ክፍል 20 እንግዲህ በጣም የሚያጓጓና በጣም በቃ ጓጉተን እንድናየው የሚያደርግ ደረጃ ላይ ደርሷል ማለት ነው። በጣም ደስ የሚል ድራማ ነው። በነገራችን ላይ በጣም ደስ የሚል ድራማ ነው። ተመችቶኛል። ያው ሁላችሁም የተመቻችሁ ይመስለኛል። ሌላው ደግሞ ብዙ ነገሮችን እያንጸባረቀ ስለሆነ፣ አዳዲስ ነገሮችን ይዞ እየመጣ ስለሆነ ደስ የሚል ነገር አለው። ወደ ርዕሴ ስመለስ ምንድን ነው፣ ውይ ቅድስት ግን ምን ትሆን ይሆን ማለት ቅድስት እንታስይዛት ነው እንግዲህ የዚህን ያህል ክፋት እየሰራችባት ነው። ከጥፋቷ የማትማር ናት ልጅቷ። በጣም ከጥፋቷ አትማርም። ግን የየዋህ አምላክ ምንም የምትሆን አይመስለኝም እንደኔ ማለት ነው። እና የዚህን ያህል ክፋት ለሰው ሞት ጉድጓድ ስንቆፍር ከመዋል፣ የሆነ ነገር ስናደርግ ከመዋል፣ ተንኮል ስንጠነስስ ከመዋል፣ በቃ ጊዜያችንን በእንደዚህ አይነት ነገሮች ስለምናጠፋ እኮ ነው እኛ አበሻዎች ብዙ ጊዜ የማያልፍልን። ማለት ከድራማው አሁን እኛ የምንማረው ብዙ ነገሮች አሉ፣ በጣም ብዙ ማለት ነው። ይሄ ምንድን ነው? በቃ ከምናደርገው ነገር ለሰዎች ተንኮል ስንጠነስስ ነው የምንውለው። በቃ የምናደርገውን ነገር አሁን በጣም እንደዚህ አይነት ነገሮችን ቁጭ ብለን በምናደርግበት አሪፍ አሪፍ ስራዎች ብንሰራ፣ አሪፍ ነገሮችን ብናደርግ ወይም ለሰው መልካም ብናስብ እዚህ ባልደረስን ማለት ነው። ሁሉም ሰው በጣም ቅን ያስብ ነበረ። በጣም ደግሞ የሆነ ነገር በቃ ደስ የሚል ነገር ብናስብ ኑሮ ለእኛም እንደዚህ አይነት ነገር ፈጣሪ የሚያስደስት ነገር ይሰጠን ነበረ። ግን ተንኮል ስለምናስብ ሁልጊዜ ተንኮል፣ ሁልጊዜ የማይሆን ነገር ነው የምናስበው። ፈጣሪ እንደዚህ አይነት ልቦና ያላቸውን ሰዎች ልቦና ይስጣቸው። እኛም ወደዛ እንዳንመራ እንግዲህ ፈጣሪ ይርዳን። እና ደግሞ ቅድስትን ፈጣሪ ምንም እንዳያደርጋት፣ ምክንያቱም ተንኮል ስለሆነ እየታሰበላት ያለው፣ ግን እሷ በየዋህነቷ ምሳሌን ስለምጠብቅ፣ ለሰውየው ስለምትከራከር፣ አንዳንድ መጥፎ ስራዋን ስለምታይባት፣ ስለምታጋልጣት ደግሞ ውሸት በቃ እዛው ላይ ነው ፊት ለፊት ግልጥ አድርጋ ስለምትናገርባት በዛ ነው ዝም ማስባል ስላልቻለች ልታሳግታት የቻለችው ማለት ነው። እንግዲህ እሷን አሳግታም እንድታደርግ እንግዲህ መጀመሪያ ላይ እንዳየነው ከሆነ ልጅቷን ለመመረዝ፣ ልጅቷን በሽተኛ ማድረግ በቃ እንደዛ አይነት ነገር ነበር ሀሳቧ። ከዛ ሁሉ አልፎ ደግሞ እንግዲህ ሰራተኛዋ ምንም አይነት ነገር አላስደርጋት፣ ምንም አይነት አላንቀሳቅሳት ስትል ወደ እሷ ዙራለች ማለት ነው። ፈጣሪ ከእንደዚህ አይነት ነገር ይሰውረን። ድራማውን እንግዲህ እያየን ደግሞ በሌላ ክፍል ይዘን እንመጣለን። ለዛሬ የነበረን ይሄ ነው። ካየነውና ከሰማነው ነገር ይዘን የምንመጣው። ስለዚህ እናንተም like፣ share፣ comment እያደረጋችሁ እያበረታታችሁን አበረታቱን፣ እኛም ጠንክረን ሌላ ቪዲዮ እንድንሰራ ማለት ነው።